ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ እንደምን አደራችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። ያያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን የወላዲተ አምላክ ክብር ምስጋና ይድረሳት። አሜን። እነሆ መንፈሳዊ ስነ ጽሁፍ ይዤ ቀርቤያለሁኝ። ስነ ጽሁፉን በትህትና ተከታተሉኝ። የስነ ጽሁፉ ርዕስ ገነትና ሶስት ነገሮች። እስከ ፍጻሜ አብራችሁኝ ቆዩ። በጎ የምትሰራው ለምን ብለህ ነው? ለመጽደቅ፣ ላለመኮነን ወይስ በጎ ስለሆንክ? ለድሃ የምትመጸውተው ከሲኦል ለማዳን ነው? ገነት ለመግባት ነው? ወይስ ለድሃ አዝነህ? ቅዱስ ባስልዮስ ሰዎች ወደ እግዚአብሔር መንግስት የሚገቡ ሶስት አይነት ሰዎች አሉ ይልሃል። የመጀመሪያዎቹ ሰራተኞች ናቸው። ሰራተኛ የሚሰራው ለደሞዝ ብሎ ነው። አንዳንድ ሰዎች ሁልጊዜም ገነት ለመግባት ሲሉ በጎ ሊሰሩ ይችላሉ። የነፍስ ዋጋ አድርጋልኝ እያሉ የሚመጣውን ሕይወት ተስፋ አድርገው ለተሻለው ሲሉ አሁን ዋጋ ይከፍላሉ። ከሩቅ አይተው ተሳለሙት፣ ሀገራቸው እንደሆነችም አወቁ እንዲል የተስፋይቱን ሀገር ብለው በጎ ይሰራሉ። ከበጎነታቸው ጋራ ደሞዝ ፍለጋ አለበትና። ቅዱስ ባስልዮስ ሰራተኞች አላቸው። ሁለተኛዎቹ ባሮች ናቸው። እንደሚታወቀው በባርነት ዘመን ባሪያ ንብረትነቱ የጌታው ነውና ለስራው ደሞዝ የለውም። የሚሰራው በዋነኝነት ቅጣት ፈርቶ ነው። በአግባቡ ሰርቶ ጌታውን ካላስደሰተ ግርፋት ይደርስበታል። አንዳንድ ሰዎች ደግሞ ለበጎ ስራቸው ምክንያት ሲኦልና ገሃነምን መፍራት ነው። ያንን እሳት አታሳየኝ፣ መራራ ገሃነም እንዴት ይሆን እያለ በጎ የሚሰራ ሰው ነው። ይህ ሰው በጎነት ገሃነምን ከመፍራት ስለሚመነጭ ቅጣት ፈሪ ነውና ቅዱስ ባስልዮስ ባሪያ ይለዋል። ሶስተኛዎቹ ልጆቹ ናቸው። ከገሃነም ፍርሃትና ከመንግስቱ ጣዕም ሌላ የበጎነት ምክንያታቸው ልጅነት ነው። ልጅ ለአባቱ ቤት ሲሰራ ደሞዝ የለውም። ባለመስራቱም የባሪያ ቅጣት የለበትም። ልጅ ስለሆነ ብቻ በደስታ በጎ ይሰራል። ሲሰራም እንደ ጠፋ ልጅ ወንድም እንደ ባሪያህ ተገዛሁ ብሎ አይማረርም። እንደ ጠቦት እንኳን አልሰጠኸኝም ብሎ ስለ ደሞዝ አይከራከርም። የአባቴ የሆነ ሁሉ የኔ ነው ብሎ ያምናል። ስለዚህ በጎ የሚሰራው ከልጅነቱ በመነጨ ደስታ ነው። በጎ ስራን ከፍርሃትም ከዋጋ መሻትም በላይ በደም ስራቸው ጠልቆ የፈጣሪ ፍቃድ ፍቃዳቸው የሆኖ የሚሰሩት አሉ። ጻድቃን ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም በሚል ከባድ ሚካኤላዊ ጥርጥራነት ገነትና ሲኦል ላይኖር ይችላል ብለው አይደለም። እግዚአብሔር አለ ብለን አምነን እግዚአብሔር ባይኖር ምንም አናጣም። እግዚአብሔር የለም ብለን አምነን እግዚአብሔር ቢኖር ግን ሁሉን እናጣለን። If God you If God doesn't not exist, one will lose nothing by believing in him. While if he doesn't exist, one will lose everything by not believing በሚል ብሌይስ ፓስካላዊ theory አስልተውም አይደለም። አባታቸው እግዚአብሔር በጎ ስራ በጎ ሰሩ ያለበት መንስኤ ገብቷቸው በጎ መስራት ምግብ መጠጣቸው እስትንፋሳቸው ሆኖ በጎ አለመስራት የሚሳናቸው ሆኖ በጎ የሚሰሩ ሰዎች አሉ። እነዚህን ቅዱስ ባስልዮስ ልጆች ይላቸዋል። ሶስትም ክቡር ይለያይ እንጂ ለመንግስቱ ይደርሳሉ። አንዱ አንደኛውን ሊንቅ ሊስቅበት አይገባም። ክርስቲያንም ከሶስት በአንዱ ውስጥ ብቻ ከትቶ መደምደም አይገባም። ሌላ አባት ደግሞ ገነት ገብቶ ያየውን ሶስት በጣም የሚደንቀውን ነገር በሌላ አባት በሕልም ተገልጦ እንዲህ ሲል ነገረው። ሶስት ነገር አስደነቀኝ። አንደኛው ገነት ውስጥ በፍጹም አገኛቸዋለሁ ብዬ የማልጠብቃቸውን ሰዎች በገነት ማግኘቴ። ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟቸዋል። ወንጌል ማቴዎስ ምዕራፍ 21 ከቁጥር 31። ሁለተኛው ገነት ውስጥ አገኛቸዋለሁ ብዬ የምጠብቃቸውን ሰዎች አለማግኘቴ። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። አንደኛ ሳሙኤል ምዕራፍ 16 ከቁጥር 7። ሶስተኛው እኔ ራሴን ገነት ውስጥ ማግኘቴ። አቤቱ አምላኬ ሆይ እስከዚህ ያደረስከኝ እኔ ማን ነኝ? አንደኛ ዜና መዋዕል ምዕራፍ 17 ከቁጥር 16። ለተጨነቀች ነፍስ እረፍት የሆነው እግዚአብሔር ቃል ለሁሉ ይደርስ ዘንድ እኔም ለእናንተ ካሰብኩ በኋላ የተጣለሁ እንዳልሆነ ስለ እኔ ጸልዩ። የሰማነውን እግዚአብሔር አምላክ በዓይነ ልቦናችን ያሳድርብን። ለዛሬ ይዤ የቀረብኩ ስነ ጽሁፍ በዚህ ተጠናቋል። በትህትና ስለተከታተላችሁኝ ከልብ አመሰግናለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ። ያሬሆ ክረምተ በበዓመት፣ ያሬሆ ክረምተ በበዓመት፣ ይዘምዑ ቃሎ ደመናት፣ ይዘምዑ ቃሎ ደመናት፣ ይዘምዑ ቃሎ ደመናት፣ ይዘምዑ ቃሎ ደመናት፣ ያሬሆ ክረምተ በበዓመት፣ ያሬሆ ክረምተ በበዓመት፣ ይዘምዑ ቃሎ ደመናት፣ ይዘምዑ ቃሎ ደመናት፣ ይዘምዑ ቃሎ ደመናት፣ ይዘምዑ ቃሎ ደመናት፣ ያሬሆ ክረምተ በበዓመት፣ ያሬሆ ክረምተ በበዓመት፣ ይዘምዑ ቃሎ ደመናት፣ ይዘምዑ ቃሎ ደመናት፣ ይዘምዑ ቃሎ ደመናት፣ ይዘምዑ ቃሎ ደመናት።
ትርጉም፦ ክረምትን በየዓመቱ ይከፍላታል፣ ዳመናትም ቃሉን ይሰማሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም። ይቆየን።